የጄኔራሎችና ብልጽግና አመራሮች ስብሰባ እየተደረገባት በምትገኘው ባህር ዳር የቦምብ ጥቃቶችን ማድረሳቸውን የፋኖ ኃይሎች ገለጹ። ጄኔራል አበባው ታደሰ ደግሞ እንደ ትግራዩ ብንዋጋ ጽንፈኛውን እናጠፋው ነበር ሲሉ መናገራቸውን ሰምተናል። በክልሉ የውጊያ ግንባሮችና የስብሰባ መድረኮች እየተበራከቱም ናቸው። ትናንት በጎጃም የተለያዩ ስፍራዎች የተደረጉት ውጊያዎችና የተፈጸሙ ጥቃቶችም የሰላማዊ ዜጎችን ሕይወት ጭምር የቀጠፉ ሆኗል። በንጹሐን ላይ የሚደርሰው ጉዳት እየጨመረ እንደሆነ ከተለያዩ ስፍራዎች የሚገኙ መረጃዎችም ያሳያሉ። በማሳያነት ከቀናት በፊት በሰሜን ወሎ ዞን ውርጌሳ ከተማ በከባድ መሳሪያ ጭምር በሰላማዊ ዜጎች ላይ ጥቃት መፈጸሙና መገደላቸው ድምጻቸውን ቀይረው ለቪኦኤ የተናገሩ ነዋሪዎች አረጋግጠዋል።
ወረዳችንም ህዝብ እንደ ክልልም ህዝቡ ጉዳት ላይ እየወደቀ ነው ያለው። መሮታል። አሁን ባለው ነባራዊ ሁኔታ።
ጸበል አለ። ከጸበል ወደ ጫካው ምናምን ሲሄዱ ገጠሟቸው። ከባድ መሳሪያ ታንክ፣ መድፍ 23 ተኩስ ነበር። እነሱ almost 6 ሰዓት ተኩል አካባቢ ወደ ከተማው ገቡ። ወደ 11 ሰዓት አካባቢ ደርሰው ሞተዋል። ሲቪል ናቸው። አንደኛው የአሸዋ ምናምን የሚጭን የቀን ሰራተኛ የነበረ ነው። ትልልቅ ሰዎች ከመስጊድ ሲወጡ የነበሩ ሰዎች ተገለዋል። አንዱ ደግሞ የሆነ የልጆች አባት ነው፣ ባለትዳር ነው፣ ጫት ምናምን የሚነግድ ሰው ነበረ። አንዲት ሴትም ነበረች እንደዚሁ ጅራና ብላ ስትመጣ መናኸሪያ አካባቢ ገደሏል።
ስምንት ሰዎች የሚሆን አካባቢ እኛ ጋር መጥተው ታክመዋል። ምንድን ናቸው? ሁሉም ሲቪል ናቸው። እኛ ጋር የታከሙ።
በክልሉ ትናንት ከባህር ዳር ጀምሮ እስከ አዴት፣ ፍኖተ ሰላምና ሰከላ ድረስ ጥቃቶች ተፈጽሟል። ሰብአዊ ጉዳትም ደርሷል። የሰላም የተባለ ኮንፈረንስ እያስተናገደች በምትገኘው ባህር ዳርም ሶስት የቦምብ ጥቃቶች መፈጸማቸውን ያሳወቁት የፋኖ ኃይሎች ጥቃቶቹ ያስከተሉት ጉዳትን በተመለከተ ግን ያሉት ነገር የለም። እንዲያም ሆኖ ትናንት በገቡባት የአዴት ከተማ በርካታ የጦር መሳሪያን ማግኘታቸውንና በተመሳሳይም በመራዊ ከተማም ጥቃት መፈጸሙን አሳውቋል። ትናንት ውጊያ ከተደረገባቸው አካባቢዎች ውስጥ ደንበጫና ዙሪያዋም ይገኝበታል። ከጂጋ ወደ ሆንዳሽ በሚወስደው መንገድ እንደዚሁም ፍኖተ ሰላም አቅራቢያዎች ደግሞ የደፈጣ ጥቃቶች ተፈጽሟል። ሰሜን ወሎ መንጀሎ ተብሎ በሚጠራው አካባቢም እንዲሁም። እንዲህ ያለ ጦርነትን እያከናወነ የሚገኘውን ክልል ወታደራዊ ኮማንድ ፖስቱን የሚመሩት ጀነራል አበባው ግን በትግራይ ክልል እንደተዋጋ ነው አይደለም፣ በአማራ ክልል እየተዋጋን ያለ ነው ሲሉ ከቀናት በፊት ያነሱትን ሀሳብ ዛሬም በቀጠለው የባህር ዳር ኮንፈረንስ ላይ ማስደመጣቸው ታውቋል። ትናንት አቶ አገኘሁ ተሻገር በመክፈቻ ንግግራቸው የሀገር ሽማግሌዎችና የሃይማኖት አባቶች የክልሉን ችግር በእርቅ ፍቱልን ማለታቸውን ተከትሎ ተቃውሞ ያስተናገዱ ሲሆን፣ ጀነራል አበባውም ለህዝቡ ስንል በአነስተኛ አቅማችን ነው በአማራ ክልል እየተዋጋን ያለነው ሲሉ ድሮኖችን የሚያዘንቡበትን ጦርነት አቅልለውም አቅርበዋል። ከዚህ በፊት በጀነራሎቹ የዘመቻ አፈጻጸም ላይ ያቀረቡትን የፋኖ ኃይሎች ለህወሓት አቅም ሆኗል ሀሳብንም ትናንትም በአደባባይ የተናገሩት ጀነራል አበባው የህወሓትን አሁናዊ ወረራዎች እንዳንመክት ያደረገው የጽንፈኛው ስራ ነው የሚል ፕሮፓጋንዳን ማስተላለፋቸውንም አንድ የመከላከያ ምንጭ ነግረውናል። ይህ ስብሰባ የተለየ ውጤት አይጠበቅበትም። ማህበረሰቡ የፋኖ ኃይሎችን እንዲያስቆም የተጠራ እንጂ የተለየ ዓላማ ይኖረዋል የሚል እምነት የለኝም ሲሉም ነው እኒሁ ምንጭ ያከሉት።
በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ባረንዛው ጎንቻ ብርጌድ አዛዥ በአርበኛ አውለው ደምስና በብርጌዱ ዘመቻ መምሪያ ኃላፊ በአምሳ አለቃ ውዱ ተሾመ በተመራ ልዩ ኦፕሬሽን በመከላከያ ኃይሎች ላይ ከባድ ጉዳት መድረሱ ተሰማ። በሳሙኤል አወቀ ክፍለ ጦር ስር የሚንቀሳቀሱት የአረንዛው ጎንቻ ብርጌድ ሁለት ሻለቃዎች ማለትም ታምረኛው ባህረ ጊዮርጊስ ሻለቃና ነበልባሉ እነጎዴ ሻለቃ ከአባይ ሸለቆ ብርጌዶች ከተመረጠች መቺ ኃይል ጋር በመቀናጀት በግንደወይን ከተማ በሚገኝ ጅምር ሆስፒታል ግንባታ ውስጥ በመሸገው ብዛት ያለው የመከላከያ ኃይል ላይ የተሳካ ኦፕሬሽን መፈጸማቸው ነው የተነገረው። ጅምር ሆስፒታል ግንባታውን ምሽግ አድርጎ የሰፈረውን ኃይል ትናንት ከረፋዱ 4 ሰዓት ላይ ድንገት በመክበብ በፈጸሙት ጥቃት አብዛኛው አገዛዙ ኃይል እዛው ግንደወይን ውስጥ ታሪክ ሆኖ መቅረቱን የአይን ምስክሮች ተናግረዋል። በዚህ ኦፕሬሽን አንድ የሬጅመንትና የሻምበል መሪዎች ከመደምሰሳቸውን ባሻገር በርካታ ቁጥር ሰራዊት በከተማዋ ዙሪያ ባለው ጥቅጥቅ ጫካ በጅምላ መቀበሩንም የአይን ምስክሮች ጨምረው ተናግረዋል። ይህን ከባድ ጥቃት ተከትሎ ከፍ ያለ ድንጋጤ ውስጥ የገቡት የ71ኛ ክፍለ ጦር አዛዥ ኮሎኔል አዱኛው፣ ሌሎች የጦር መኮንኖችና ከቀናት በፊት ከሸሹት የተመለሱት የከተማዋ የብልጽግና አመራሮች ቤት ተዘግቶባቸው በከፍተኛ አጀባ ልዩ ጥበቃ እየተደረገላቸው የሚገኙ ሲሆን፣ የግንደወይን ከተማም የእንቅስቃሴ ገደብ ተጥሎባት ማንኛውም ተሽከርካሪዎች፣ ሱቆች፣ ሆቴሎችና አገልግሎት ሰጪ ተቋማት ሙሉ በሙሉ አገልግሎት እንዳይሰጡ መደረጋቸው ተረጋግጧል። በጎንደር ከተማ በፋኖች የሚደረገው ጥቃት ተጠናክሮ በመቀጠሉ ምክንያት በከተማዋ ከ12 ሰዓት በኋላ የባጃጅ እንቅስቃሴ እንዳይኖር እገዳ የተጣለው ከ2 ቀን በፊት እንደነበር ይታወቃል።